የፌዴራል ዋና ኦዲተር መሰረት ዳምጤ፣ አመሰግናለሁ።
እኔም አመሰግናለሁ።
በቅድሚያ ለተቋማችሁ 80ኛ ዓመት ምስረታ እንኳን አደረሰዎ ማለት እፈልጋለሁ።
እንኳን አብሮ አደረሰ።
መልካም። የፌዴራል ዋና ኦዲተር መስሪያ ቤት 80 ዓመት ሞላው። በሕዝብም በመንግስትም የተጣለበትን ኃላፊነትና የተቋቋመለትን ዓላማ ከመወጣት አኳያ ዛሬ ላይ ምን ደረጃ ላይ ይገኛል ይህ ተቋም?
እንደሚታወቀው የዋና ኦዲተር ዋና ተግባርና ኃላፊነቱ በተከበረው ምክር ቤት የሚጸድቀውን በጀት በተቀመጡ ሕጎች፣ አሰራሮች መሰረት ለታሰበለት ዓላማ መዋልን ነው። መዋሉን አረጋግጦ ለተከበረው ምክር ቤት ሪፖርት ማቅረብ ነው። በዚህ መካከል ደግሞ ሪፖርትን በሚያቀርብበት ጊዜ በተለይ ግልጸኝነት የጎደላቸውን አሰራር ያለባቸውን ተቋማት፣ በተለይ ተቀባይነት የሚያሳጣ አስተያየት የተሰጣቸውን ተቋማት እሱንም እንደዚሁ እየተመረጠ ለመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ ግልጽ የሆነ ይፋዊ ህዝባዊ ስብሰባ ይደረግበታል። በዚህ መሰረት ተጠያቂነትን ለማረጋገጥ የሚሰሩ ስራዎች አሉ ማለት ነው። በክዋኔ ኦዲትን በተመለከተ ተቋማት የተሰጣቸውን ተግባርና ኃላፊነት መሰረት መስራታቸውን፣ ኢኮኖሚያዊ ነው ወይ፣ ወጪ ቆጣቢ ነው ወይ፣ በታሰበለት ጊዜ ነው ወይ የተጠናቀቀው፣ ውጤታማ ነው ወይ የሚለውን በአግባቡ እያየ እየመረመረ ሪፖርቱን ለተከበረው ምክር ቤት ያቀርባል። እንግዲህ ከጊዜ ወደ ጊዜ ይህ ተቋም በተለይ የመንግስትን በጀት፣ የግብር ሰብሳቢውን ህብረተሰብ ገንዘብ ለታሰበለት ዓላማ መዋሉን ግልጸኝነትና ተጠያቂነት እንዲኖር የራሱ የሆነ አስተዋጽኦ አድርጓል።
የመንግስት ተቋማት እናንተ በምታከናውኑት ስራ ግልጸኝነትና ተጠያቂነትን ከማስፈን ከማረጋገጥ አኳያ ምን ለውጥ ታየባቸው?
ተጠያቂነት ሲመጣ በፊት ለኦዲት ትኩረት ያለመስጠት ሁኔታ ነበር። ምክንያቱም ኦዲት ሪፖርት ይቀርባል፣ ምንም የሚወሰድ action አልነበረም። አሁን ግን ባለፉት 3 4 ዓመታት ተጠያቂነት እየተረጋገጠ የመጣበት ሁኔታ አለ። ያንን በሚሆንበት ጊዜ ተቋማት ለኦዲት ትኩረት መስጠት ጀምረዋል። አሰራራቸውንም እያዘመኑ ነው። ኦዲት በነገርሽ ላይ ችግር ለመፈለግ ብቻ አይደለም፣ value add ለማድረግ ነው እኛ ወደ ተቋማት የምንሄደው። ተቋማት value add ማድረግ፣ ኦዲት አድርገን በመጣን ጊዜ የራሳችን እውቀትም አስተላልፈን ነው የምንመጣ ማለት ነው።
አጥፊዎች እንዲጠየቁ፣ እንደዚህ ደግሞ ክፍተት ያለባቸው የመንግስት ተቋማትም የማስተካከያ እርምት እርምጃ እንዲወሰድ ስታሳስቡ ደጋግመን እንሰማለን። ህዝብ ተወካዮች ምክር ቤት ላይ ሪፖርቶቻችሁን ስታቀርቡና አንዳንድ ጊዜ የማይጠየቁበት ሁኔታ ይኖራል፣ የማይታረሙ ተቋማትም ይኖራሉ እና ከዚህ አኳያ ያለው ክፍተት ምንድን ነው?
ተጠያቂነቱ ጅምሮች አሉ። አሁንም ተጠናክሮ መቀጠል አለበት ነው የምንለው። የዋናው ኦዲተር ዋናው ኃላፊነቱ ግን ያሉትን ግኝቶች በአግባቡ በማስረጃ አስደግፎ ለተከበረው ምክር ቤት ማቅረብ ነው። ለፍትህ ሚኒስቴር ማቅረብ ነው። ለገንዘብ ሚኒስቴር እናቀርባለን፣ ለ anti corruption እናቀርባለን፣ ለፕላን ሚኒስቴር እናቀርባለን። እነሱ እንደየተግባርና ስልጣናቸው ተጠያቂነት እንዲያረጋግጥ ያደርጋሉ። በተለይ ገንዘብ ሚኒስቴር በተሰጠው ስልጣንና ተግባር መሰረት አሁን ተጠያቂ የሚደረግበት ሁኔታ እየተፈጠረ ነው። አሁን የተቋማት ኃላፊ በገንዘብ የሚቀጡበት ሁኔታ አለ። ከኃላፊነታቸው የሚነሱበት ሁኔታ አለ። እስር ቤትም የገባ አለ። ግን በቂ ነው ወይ? እንዳልሽው በቂ አይደለም። ገና የበለጠ ተጠናክሮ መሰራት አለበት። ምንም ነገር ተጠያቂነት በማይኖርበት ጊዜ የስራ ሞራል የሚገልበት ሁኔታ ነበር። አሁን ግን የሰራነው ስራ አይን ሲኖረው እኛም የበለጠ ተጠናክረን እንድንሰራ የራሱን የሆነ አስተዋጽኦ አድርጓል።
መስሪያ ቤታችሁም ታድሶ በተለየ መልኩ ተለውጦ ለሰራተኞች ምቹ የስራ አካባቢ ለመፍጠር ጥረት ተደርጎ ነው የተመለከትነው እና ይህንን አካባቢ እንደዚህ ለመቀየር ለምን ታሰበ? ምን ውጤትስ ተገኘበት?
የስራ አካባቢ ምቹ ማድረግ ኦዲተሩን productive ያደርገዋል። በፊት የነበረው ህንፃው አለ፣ የኮንዶሚኒየም style ነበረ። ለስራ ምቹ አይደለም፣ ሳቢ አይደለም፣ አዳዲስ አስተሳሰብ እንድታፈልቅ የማያደርግ። አሁን ግን የነበረው እንዳለን skeleton ኑን ማለት ይቻላል ያስቀረነው ይህን ተቋም እንደ አዲስ ነው ከምድር እስከ ጣራው ድረስ ያስተካከልነው እና ለስራ ምቹ፣ ለሰራተኞችም ሳቢና ማራኪ የሆነ፣ ወደ ቢሮቸው ለመምጣት ሲያስቡ ደስተኛ ሆነው እንዲያስቡ ያደርጋቸዋል። ለስራ ምቹ ከባቢ ፈጥረን በዚሁ ደግሞ ይሄን እንደጨረስን አጋጣሚ 80ኛ ዓመታችን ሞላን። አብረን እንግዲህ እና ያከበርነው ማለት ነው።
ከኢቢሲ ጋር ነው ይሄ የዛሬው ዝግጅታችሁ የተከናወነውና እንዴት ነበረ ከኢቢሲ ጋር የነበረው ቆይታ? ሁነቱ እንዴት አለፈላችሁ?
ኢቢሲ ከጥንት ከንጉሱ ጊዜ ጀምሮ እንግዲህ ያሉትን ሁነቶች ለሕዝብ ሲያስተላልፍ የነበረ ተቋም ነው። የኦዲት ስራ እኛ እንስራው እንጂ በእናንተ አማካኝነት ወይም በሌሎች ሚዲያ አማካኝነት ወደ ሕዝብ ካልደረሰ ትርጉም የለውም ማለት ነው። ስለዚህ ኢቢሲ ጥሩ ስራ ሰርቷል።
አጋዣችን ነው። አሁንም ይሄ አጋዥነት የበለጠ ተጠናክሮ ይቀጥላል ብዬ አስባለሁ። ዛሬ ደግሞ ደረጃውን የጠበቀ መድረክ ሰርቶ፣ እኔ እስከማውቀው ድረስ ኢቲቪ ዜና ዘግቦ ማስተላለፍ፣ ዶክመንተሪ መስራት ነው እንጂ በዚህ ደረጃ እንደሚሰራ አላቅም። በዚህ አጋጣሚ እንኳን ደስ ያላችሁ ማለት እፈልጋለሁ። ጥሩ ደረጃውን የጠበቀ stage እና ፕሮግራም ነበር ያዘጋጃችሁት። ከእናንተ ጋር በማዘጋጀት ደግሞ በጣም ደስ ብሎኛል።
የፌዴራል ዋና ኦዲተር መሰረት ዳምጤ ለሰጡኝ ማብራሪያም ለጊዜዎትም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።